ግብፅ ያልጠበቀችው ፈተና ገጥሟታል። በአፍሪካ ቀንድ ዙሪያ ስትሯሯጥ በዚያው በራሷ ቅርብ ርቀት ድንበሯ ላይ የማትጋፋ ባላጋሯ ከፊት ለፊቷ ተጋርጦባታል። ነገርየው ከሰሞኑ ሶማሌ ላይ እንዳሳየችው ወታደራዊ መፈንጨት አልሆነም። ደንደን ያለ ወታደራዊ ጡንቻ ነው የገጠማት። ይኸው ፍጥጫም ከእስራኤል ጋር የተያያዘ ነው። የፍልስጤምን የግብፅ ድንበር የተቆጣጠረችው እስራኤል ግብፅ አፍንጫ ስር ባለው ቅርብ ርቀት ጦሬን አሰፍራለሁ፣ ከባድ መሳሪያዎችንም እጠምዳለሁ፣ የጦር ካምፕ እሰራለሁ፣ በዚሁ አካባቢ ያለኝ ወታደራዊ ቁጥጥርንም ከፍ አደርጋለሁ፣ ከዚያ አካባቢ እስራኤል ውጭ ብሎ የሚነቀንቃት አንዳች ምድራዊ ኃይል ሊኖር እንደማይችል እወቁት በማለቷ ግብፅን ክፉኛ አበሳጭቷል። የእስራኤል ጉዳይ የማይገፉት ባላጋራ የሆነባት ግብፅ ይብዛም ይነስም ስለዚሁ የእስራኤል ያላትን ቁጣ ለመግለጽ በትናንትናው ዕለት የሀገሪቱ ጦር ኃይሎች ጠቅላይ ኤታማዦር ሹም ሌተናል ጀነራል አህመድ ፋቲ ከሊፋ በድንገት በጋዛ ድንበር የሚገኘውን የግብፅን ጦር ጎብኝተዋል።
الفريق أحمد خليفة رئيس أركان حرب القوات المسلحة.
እስራኤል እንዴት አፍንጫችን ስር ጦር ላስፍር፣ መሳሪያ ልትከል ትላለች? ይሄስ ምን አይነት ንቀት ነው ቢሉ የሚሰማቸው አልተገኘም። እስራኤላውያኑ ቃል በተግባር ብለው የጦር መሐንዲሶቻቸውን በመላክ ግብፅ አፍንጫ ስር ባለ የጋዛ የግብፅ ድንበር ላይ የምትገኘውና ከፍተኛ የሆነ ወታደራዊ ስትራቴጂካዊ ጠቀሜታ እንዳላት የሚነገርላትን ፊላደልፊ የተባለችውን የፍልስጤም ግዛት ጦራቸው ተቆጣጥሮ እንደሚቆይ እንቅጩን ተናግረዋል። ይህንንም ሀቅ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ማስታወቃቸውን ተከትሎ የግብፅ ባለስልጣናትና ወታደራዊ አመራሮች ንዴታቸውን ክፉኛ እየገለጹ ይገኛል። ግብፅ ኢትዮጵያ አፍንጫ ስር ጦሬን አሰፍራለሁ ያለችው ተገላቢጦሽ ነው በፊላደልፊያ ግዛት የገጠማት። የእስራኤል የአካባቢ ወታደራዊ እንቅስቃሴ ፈጽሞ ያላማራት ግብፅ ቀድሞውኑ ከፍተኛ የሆነ ቁጥር ያለውን ወታደሯን በዚሁ በጋዛ አቅጣጫ ያሰፈረች ሲሆን አሁን ባለው ሁኔታ የፈራችው አልቀረላትም። እስራኤል ከግብፅ ርቀት ከምትገኘው ከፊላደልፊያ ግዛት ጦሬን ማስወጣት ይቅርና እንዲያውም የበለጠ አጠናክራለሁ ማለቷን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተናግረዋል። በዚህ የእስራኤል ውሳኔም ግብጾች ተደፈርን፣ መቼ ነው መንግስታችን ሱሪ የሚታጠቀው? እስከ መቼስ በእስራኤል አንገታችንን እየደፋን እንድንኖር ይደረጋል እያሉም ይገኛል። መሳሪያ በላያችን ላይ ግንባራችን ላይ ተደቅኖ እንቅልፍ ሊወስድን አይችልም በማለትም እስራኤል የደረሰችበትን ውሳኔ አጥብቃ እንድታጤነው ግብፃውያን አጥብቀው እየጠየቁ ይገኛል። እስራኤል ግን የምንተዋወቅበትን ጉዳይ እናንተም ታውቁታላችሁ፣ አልወጣም ስትል እንቅጩን ተናግራለች። የሀገሪቱ ጦር ኃይሎች በትናንትናው ዕለት እሳት ለብሰው እሳት ጎርሰው በቦታው ቢገኙም በመጨረሻ ወደ ካይሮ የተመለሱት ኩምሽሽ ብለው ነበር። ከቀደሙት የእስራኤል ውሳኔዎች መረዳት እንደሚቻለው ከሆነ የእስራኤል ባለስልጣናት አንድ ጊዜ ከወሰኑ በኋላ መልሰው ውሳኔያቸውን የመቀየር ሁኔታ እጅጉ አነስተኛ እንደሆነ ነው። ይህ ከሆነ አሁን የእስራኤል ጦር አቅሙን አጠናክሮ ይቆይባታል የተባለችው ግብፅ አፍንጫ ስር የምትገኘው ፊላደልፊ ግዛት በዚሁ መልኩ የምትቀጥል ይሆናል ማለት ነው። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ይህን መርዶ የሰሙት በቱርክ ይፋዊ ጉብኝት እያደረጉ በነበረበት ወቅት ነው። እስራኤል ባለፈው ዓመት በፈረንጆቹ October 7 ቀን ከባድ ጥቃት በሐማስ በኩል ከተሰነዘረባት በኋላ ጋዛን ክፉኛ በአየር ከመደብደብ ባለፈ ይቺው ግዛት ከግብፅ ጋር የምትዋሰንበትን አካባቢ እስከ መቆጣጠርም ደርሳለች። እስራኤል የራፋን ኬላ ጨምሮ በአካባቢው ከባድ የሆነ ወታደራዊ ተጽዕኖ ማሳረፏ ለግብፅ ከባድ ፈተና ነበር። እናም ግብፅ እስራኤል ጦሯን ከዚሁ ከእስራኤል ጋዛ ድንበር አቅጣጫ ሰብስባ ወደ ኋላ እንድታፈገፍግ ለማድረግ ቀላል የማይባል የዲፕሎማሲ ስራዎችን ስትሰራ ነበር የከረመችው። ሆኖም ግን የተገኘ ውጤት አልነበረም። ከብዙ ውጣ ውረድ በኋላ እስራኤል በተወሰነ ደረጃ በዚሁ በግብፅ አቅጣጫ ያለው ወታደራዊ እንቅስቃሴዋን ለመቀነስ ቃል የገባችበት ሁኔታ ቢኖርም፣ ሆኖም ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሰጡት መግለጫ ግን በፊላደልፊ ኮሪደር እስራኤል እንደውም ወታደራዊ አቅሟን የበለጠ እያጠናከረች እንድትሄድ የሚያደርግ መሆኑን የሚያመላክቱ ነው የታየው። የእስራኤል አካሄድ እንደውም እዚያው ግብፅ አፍንጫ ስር ቀጣይነት ያለውና ለማይታወቁ ጊዜያት ጠንካራ የሆነ ወታደራዊ base መገንባት አቅዷል። ይህ እንግዲህ ከሰሞኑ ግብፅ በሶማሊያ ወታደራዊ እንቅስቃሴዎችን እያደረግኩ ነው፣ ሶማሊያን የነካ እኔን የነካ፣ የህዳሴው ግድብ አምስተኛ ዙር የውሃ ሙሌት የህዝቤን ብሔራዊ ጥቅም የሚነካ በመሆኑ ማናቸውም እርምጃ ልወስድ እንደምችል ይታወቅልኝ በማለት በኢትዮጵያ ላይ የማስፈራሪያና የዛቻ ቃላትን እየሰነዘረች ባለችበት ወቅት ነው ባልተጠበቀ ሁኔታ በሌላ አቅጣጫ የተከሰተው። ለዚያም ነበር የሀገሪቱ ጦር ኃይሎች ጠቅላይ ኤታማዦር ሹም ሌተናል ጀነራል አህመድ ፋቲ ከሊፋ በትናንትናው ዕለት በድንገት በጋዛ ድንበር እንዲከሰቱ ያደረጋቸው። ሰውየው እሳት ለብሰውና እሳት ጎርሰው ወታደሮቻቸውን ሲያበረቱና አይዟችሁ ሲሉም ታይተዋል። ካይሮ በዚህ በኩል ያዙ ይልቀቁኝ ብትልም እስራኤል ውሳኔ ማለት ውሳኔ ነው፣ የሰው ግዛት አልገባውም፣ አጥር ማዶ ሆኖ ክብር የተነካ ሉዓላዊነት የተደፈረ ማለት ምን ማለት ነው ስትል ተሳልቃለች። ይቺው ፊላደልፊ የተባለችው ግብፅ አፍንጫ ስር የምትገኘው ግዛት 100 ሜትር ስፋት እንዲሁም 14 ኪሎ ሜትር ርዝመት አላት። እንደ አውሮፓውያን አቆጣጠር በ2015 በብዙ ማግባባት በራሷ የግል ውሳኔ ቀጠናውን ለቃ የወጣችው። ከዚህ ቀደም ግብፅ የጋዛ ሰርጥን ለዓመታት ከተቆጣጠረች በኋላ እንደ አውሮፓውያን አቆጣጠር በ2005 በብዙ ማግባባት ነበር በራሷ የግል ውሳኔ ቀጠናውን ለቃ የወጣችው። ከዚያ በኋላም ካይሮ በዚያችው ግዛት ቅርብ ርቀት ከፍተኛ ቁጥር ያለው ጦሯን አሰማርታም ነበር። የግብፅ ድንበር ጠባቂዎች ለዓመታት አካባቢው ሲቆጣጠሩን ቆይተዋል። ሆኖም እስራኤል በቅርቡ በጋዛ ላይ የከፈተችውን መጠነ ሰፊ ጥቃት ተከትሎ ከዓመታት በኋላ አካባቢውን መልሳ ተቆጣጥራለች።
የሁለት ሀገራት ጦር በቅርብ ርቀት መስፈር የለበትም በሚል ግብጽ የተወሰነ ከፊላደልፊያ ቅርብ ርቀት ላይ የሚገኘውን ወታደሯን ወደ ኋላ እንዲያፈገፍግም አድርጋ ነበር። ግብጽ ይህን ስታደርግ እስራኤል ወታደራዊ mission ከፈጸመች በኋላ ጠቅልላ ትወጣለች በሚል ግምገማና ሀሳቤ ነበር። ሆኖም ግን ይህ ሲሆን አልታየም። እስራኤል ከአካባቢ መውጣቴን ጉዳይ አታስቡት በማለት እንቅጩን ተናግራለች። ከሰሞኑ ግብጽ በርካታና መጠኑ ያልታወቀ የጦር መሳሪያን በሶማሊያ ምድር ማራገፏን ተከትሎ ኢትዮጵያ፣ ሶማሊያ፣ ግብጽ ሲሉ የከረሙት የግብጽ መገናኛ ብዙሃን አሁን ደግሞ ፊታቸውን አዙረው ሁልጊዜም ካፋቸው የማትጠፋውን የእስራኤልን ስም እያነሱ ይገኛል። እስራኤል እስራኤል ማለትም ጀምረዋል። ሁኔታው በርካታ ግብፃውያን ክፉኛ አናዷል። ግን ደግሞ እስራኤልን ማስፈራራትም መቆጣትም ጫና ውስጥ መክተትም አልተቻለም። ምን ይደረግ የሚለው ጉዳይ ምላሽ ማግኘት አልቻለም። አሁን በግብጽ በኩል በግልጽ እየታየ ያለው አንድ እውነት ቢኖር ከሰሞኑ የነበረ የሀገሪቱ መገናኛ ብዙሃንና የሀገሪቱ አመራሮች ትኩረት ከኢትዮጵያ ወደ እስራኤል መዞሩን ነው። አሁንም ቢሆን ግብፃውያኑ የእስራኤልን ጉዳይ አሁን ካለ የትኩረት አቅጣጫ ሊያስወጡት የሚችሉት እስራኤል ሀሳቧን ቀይራ ከፊላደልፊ ጦሯን ስታስወጣ ብቻ ነው። የሀገሪቱ ጦር ኃይል ኤታማዦር ሹም ሌተናል ጀነራል አህመድ ፋቲ ከሊፋ በትናንትናው ዕለት ሲከንፉ በረው ከከፍተኛ ጦር አመራሮቻቸው ጋር የመከሩትና ወታደሮቻቸውንም በርቱ ሲሉ ያደፋፈሩት የእስራኤል ጦር ከአካባቢው አልወጣም ማለቱን ተከትሎ ብቻ ሳይሆን ተጨማሪ ጦርም ወደ ፊላደልፊ ግዛት በማስገባት በአካባቢ ያለኝ ወታደራዊ ቁጥጥር ከፍ አደርጋለሁ ማለቷን ተከትሎ ነው። እስራኤል ምን ታመጣላችሁ፣ እኔ ከዚያ አካባቢ የምወጣበት አንዳች ምክንያት የለም በማለት ስታስታውቅ አለኝ ያለችውን ምክንያት በማስታወስ ነው። እስራኤል ጦሯን ግብፅ አፍንጫ ስር ባለችው የፊላደልፊ ግዛት አስፍራ ለማቆየት ምክንያት ያለችው ሐማስ በርካታ የጦር መሳሪያዎችን ብሎም ለጦር መሳሪያ የሚያገለግሉ ተቀጣጣይ ግብዓቶችን ሳይቀር ከግብፅ ምድር የሚያስገባው በዚች ድንበር ግዛት በኩል ነው በማለት ነበር። ግብፅ በዚሁ አካባቢ ለዓመታት ጦሯን ስታሰፍር በዚሁ መስመር ወደ ጋዛ ግዛት ዘልቆ የሚገባውን የጦር መሳሪያና ለጦር መሳሪያ የሚያገለግሉ ግብዓቶች እንዳይገቡ ለመከላከል ጭምር ነበር። ይህም የእስራኤልና የግብፅ የቆየ የጋራ ስምምነትም ነበር። ሆኖም እስራኤል ባለፈው ጥቅምት ወር በሐማስ ከባድና ድንገተኛ የተባለ ጥቃት ከደረሰባት በኋላ የሐማስ የጦር መሳሪያ ምንጮች ከየት ናቸው በማለት ስትመረምር ቆይታለች። የጋዛ አየሩም ሆነ የየብሱ ብሎም ባህሩ በእስራኤል በር በተዘጋበት ሁኔታ ሐማስ በዚያ ደረጃ እንዴት በርካታ ሮኬቶችን ሊታጠቅ ቻለ የሚለው ጉዳይ የእስራኤላውያኑ ብርቱ ጥያቄ ነበር። በተደረጉ ወታደራዊና የደህንነት ምርመራ መሰረትም የሐማስ የጦር መሳሪያ ምንጮች ሁለቱ ነው ተገኝተዋል። አንደኛው ከኢራን ሲሆን እንዴትና በምን መልኩ ወደ ጋዛ ምድር ገባ የሚለው ጥያቄ አሁንም ቢሆን ግልጽ የሆነ ምርመራ ሊያገኝ ያልቻለ እንቆቅልሽ ሆኖ እንደቀጠለ ይገኛል። ሁለተኛው የሐማስ ወታደራዊ ጠበብቶች በተለያዩ አነስተኛና በአነስተኛ የጦር መሳሪያ ጋራዦች የሚሰሯቸው ተወንጫፊ ሮኬቶች ናቸው። እነዚህን ሮኬት መሳይ ተወንጫፊዎች ለመስራት ደግሞ የግድ ግብዓት ያስፈልገዋል። አሁን እስራኤሎቹ ደርሰንበታል ባሉት የምርመራ ውጤት መሰረት እነዚህ የሐማስ የጦር መሳሪያ ግብዓቶች ወደ ጋዛ ምድር ሲገቡ የከረሙት በግብፅ ድንበር በኩል ሆኗል። ይሄ የጦር መሳሪያ ግብዓት ወደ ጋዛ ሰርጎ ሲገባ የከረመው ደግሞ በተለይ አሁን እስራኤል ከዚህ በኋላ ቆርጣችሁን እወቁ ከመዳፊያ አትወጣም ባለቻት የፊላደልፊ ግዛት በኩል መሆኑ ነው በእስራኤል ፖለቲከኞችና ወታደራዊ አመራሮች በኩል እየተገለጸ የሚገኘው። እናም አሁን ከሰሞኑ ግብፅ በሶማሊያና በህዳሴው ግድብ አምስተኛ ዙር የውሃ ሙሌት ጋር በተያያዘ ያዙኝ ልቀቁኝ ብላ ሳትጨርስ ከዚያው ከጎኗ የማትጋፋው አዲስ ባላጋራ ብቅ ብሎባት ፖለቲካዋን ጭንቅ ውስጥ ከቶታል። ይሄ የግብፅ ቀጠና የፖለቲካ ጭንቀት ከፍ ብሎ የታየውም ባለፉት 3ና 4 ቀናት ነው። ጦራችን ሶማሊያ ገባ፣ ኢትዮጵያ ደነገጠች፣ የግብፅና የሶማሊያ ጦር ኢትዮጵያ አፍንጫ ስር የጋራ ወታደራዊ ልምምድ ሊያደርጉ ነው በማለት እየደጋገሙና እየተቀባበሉ መረጃዎችን ሲያሰራጩ ቆይተዋል። የኢትዮጵያና የሶማሊያ ሰጣ ገባ ወደ ወታደራዊ ማስፈራሪያ ተቀይሯል። ሶማሊያና ግብፅ በጋራ ወታደራዊ ልምምድ በድንበር አካባቢ ለማድረግ ቀጠሮ ይዘዋል። ኢትዮጵያ በበኩሏ በርካታ ወታደሮቿና የጦር መሳሪያዎቿን ወደ ሶማሌና ወደ ሐረሪ ክልል አካባቢዎች እያስጠጋች ትገኛለች። የሰሜኑ የኢትዮጵያ ክፍል በጦርነት እንደደቀቀው የምስራቁ ኢትዮጵያ በጦርነት እንዳይደቅም ተሰግቷል። ብዙዎች ጦርነቱ ከተቀሰቀሰ ምስራቅ አፍሪካ የጦርነት ቀጠና ይሆናል፣ ከዛ በፊት ግን የዲፕሎማሲ ስራዎች ቢሰሩ መልካም ነው እያሉ ይገኛል። በዲፕሎማሲ መንገድ የሶማሊያና የኢትዮጵያን አለመግባባት ማርገብ እንደሚቻል እየተናገሩ ነው። የአፍሪካ ህብረትና ሶማሊያ በኢትዮጵያ ድንበር አካባቢ የግብፅ ወታደር እንዲሰማራ መፍቀዳቸውን ተከትሎ በሁለቱ ሀገራት መካከል ከፍተኛ ውጥረት ነግሷል። የኢትዮጵያ መከላከያ ሰራዊት ዝግጅቱን አጧጥፎታል። ለሰራዊቱ የማዕረግ እድገት እየተሰጠም ይገኛል። ከዚህ በተጨማሪም ሰራዊቱ የሚዝናናበት ቦታ እድሳቱ ተጠናቋል። የሰራዊቱ ማረፊያ ቦታዎች ታድሰዋል። ወታደራዊ ትርኢቱም አሁን በጅግጅጋና በሐረር እየታየ ይገኛል። ብቻ የመከላከያ ሰራዊት የ social ሚዲያዎችን ገጽ ለተመለከተው ወታደራዊ ዝግጅቱ ተጠናክሮ እንደቀጠለ መገንዘብ ይቻላል። ኮሩ በርካታ ወታደራዊ ስልጠናዎችን ወስዶ እንዳጠናቀቀም በመግለጫው ላይ ገልጿል። ፊልድ ማርሻል ብርሃኑ ጁላም አዲስ የተገነባውን የምስራቅ ጮራ ሁለገብ አዳራሽ መርቀው ከፍተዋል። ከዚህ በተጨማሪም የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እንዲሁም ከፍተኛ አመራሮች ባደረጉት ጉብኝት ደረጃውን የጠበቀ መድረክ ያለውና የሙዚቀኞችና የውዝዋዜ መለማመጃ አዳራሽ እንዲሁም የመዝናኛ ማዕከልን ጎብኝተዋል። የሙዚቃና የውዝዋዜ አዳራሾች የተመረቁት ሰራዊቱን የሚያበረታቱ አርቲስቶች ስራቸውን እንዲያቀርቡበት ነው ተብሏል። የሰራዊቱን ስነ ልቦና የሚገነባ የሙዚቃ ስራ ለማቅረብ ዝግጅቱ ተጠናቋል የተባለው።
ሁለገብ አዳራሽ ተመረቀ፣ አምፊቲያትር ተመረቀ የሚባለው ዜና እንደ ቀላል የሚታይ አይደለም የሚሉት ወታደራዊ ተንታኞች ሰራዊቱ ወታደራዊ ዝግጅት እያደረገ እንደሆነ ትልቅ ማሳያ ነው ሲሉ አስረድተዋል። ከዚህ በተጨማሪ መከላከያ ሰራዊት እድሳት የሚያስፈልጋቸው ወታደራዊ መሳሪያዎችን አድሼ ጨርሻለሁ ሲል ተደምጧል። ለመከላከያ ሰራዊት የሚያስፈልጉ መሰረተ ልማቶችም በጥሩ ሁኔታ ተዘጋጅተዋል ሲል መከላከያ ሰራዊት በመግለጫው አሳውቋል። ከዚህ በተጨማሪም ለመከላከያ ሰራዊት ማዕረግ ተሰጥቷል። የሰራዊት አባላቱም የማዕረግ ልብሳቸው እንዲለብሱ ተፈቅዶላቸዋል ነው የተባለው። ለኢትዮጵያ መከላከያ ሰራዊት አባላት በጦር አውድማ ላይ የሞራል ስንቅ እንዲሆናቸው ማዕረግ ተሰጥቷቸዋል። ማዕረግ የተሰጡት የመከላከያ ሰራዊት አባላትም ልብሱን መልበስ ትችላላችሁ ተብለዋል። የኢፌዴሪ መከላከያ ተቋማዊ አሰራሩና መመሪያ በሚያዘው መሰረት የሐምሌ ወር 2016 ዓ.ም ማዕረግ ከምክትል አስር አለቃ እስከ ኮሎኔል ድረስ ለሚገኙ ተሿሚዎች ማዕረጋቸው እንዲለብሱ የተፈቀደ መሆኑን በመከላከያ የሰው ሀብት አመራር ዋና መምሪያ የስምሪት እድገት አመራር መምሪያ ኃላፊ የሆኑት ብርጋዴር ጀነራል አምሳሉ ኩምሳ ተናግረዋል። የማዕረግ እድገት አሰጣጥ በሰራዊት መቋቋሚያ አዋጅ 1286 የምድር ኃይል፣ የአየር ኃይል እንዲሁም የባህር ኃይል በሚል አወቃቀር ዓለም አቀፍ ተቀባይነት ባለው አግባብ በሰላም ማስከበርም ሆነ መሰል ተልዕኮች ተቀባይነት በሚኖረው ልክ ታሳቢ ተደርጎ በአዋጅ መደንገጉንም ገልጸዋል። ልክ እንደ 47 ዓመት በፊቱ ቀጥተን እንመልሳቸዋለን። ፊልድ ማርሻል ብርሃኑ ጁላ። ቅስማቸውን ሰብረን እንመልሳቸዋለን። የምስራቅ እዝ አዛዡ ሌተናል ጀነራል መሐመድ ተሰማ። ኢትዮጵያ ውስጥ ያሉ ትልቅ ወታደራዊ ጀነራሎች አሁን በጅግጅጋና በሐረር ላይ ይገኛሉ። በጅግጅጋና በሐረርም እየተዘዋወሩ ወታደራዊ ቅኝት እያደረጉ ይገኛል። የምስራቅ እዝ አዛዥ ሌተናል ጀነራል መሐመድ ተሰማ እኛ የምስራቅ ጮራ የኢትዮጵያ ወታደሮች ነን በሚል መሪ ቃል በጅግጅጋ ከተማ በተከበረው የእዙ 47ኛ ዓመት የምስረታ በዓል ላይ የእዙ የሰራዊት አባላት ልክ እንደ እስካሁን ሁሉ ለሀገራችን ሁለንተናዊ ልዕልና፣ ለብሔራዊ ጥቅማችን መረጋገጥ፣ ለሕዝባችን ሰላምና ደህንነት አስፈላጊውን መስዋዕትነት ሁሉ በጀግንነት ለመክፈል ዝግጁ መሆናቸውን ያስታወቁት ጀነራሉ አሁንም የምስራቁ የሀገራችን ሉዓላዊ ዳር ድንበር ላይ ያሰፈሰፉና የሚቋምጡ ከ47 ዓመታት በፊት የኢትዮጵያዊነትን ክንድ የቀመሱና የሽንፈት ካባ የተከናነቡ የታሪካዊ ጠላቶቻችን ተላላኪዎችን ቅስም ለመስበር በላቀ የዝግጁነት ቁመና ላይ እንደምንገኝ ላረጋግጥላችሁ እወዳለሁ ሲሉ ተደምጠዋል። ፊልድ ማርሻል ብርሃኑ ጁላም በተመሳሳይ ከ47 ዓመታት በኋላ እንቀጣቸዋለን፣ ተስፋፊዎችን አንለቃቸውም ሲሉ ንግግር አድርገዋል። ፊልድ ማርሻል ብርሃኑ የተናገሩትን ንግግር እዚህ ላይ እንስማ። የምስራቅ እዝ አንደኛ አብዮታዊ በሚል ስያሜ የዛሬ 47 ዓመት መመስረቱን፣ ከምስረታው ማግስት ጀምሮ ተስፋፊውን የዚያድ ባሬን ጦር ጨምሮ የተለያዩ የሽብር ኃይሎችን በመከላከልና በተለያዩ የሀገራችን ክፍሎች የተሰጠውን ግዳጅ በጀግንነት ሲመክት የቆየ አንጋፋና ጀግና እዝ መሆኑን የገለጹት ፊልድ ማርሻሉ እዙ ተስፋፊውን የዚያድ ባሬን ጦር ወደ መሀል ሀገር ያደረገውን ወረራ መስዋዕትነት በመክፈል ጭምር የሀገሩን ዳር ድንበር ማስከበር መቻሉን ገልጸዋል። ፊልድ ማርሻሉ ተስፋፊነት የጦር ነጋሪት መሆኑና ሰራዊታችን ሀገራችን ለመውረር የሞከሩ ኃይሎች ለመመከት የሚያስችል ቁመና ላይ እንደሚገኝ እወቁልኝ ብለዋል። ሀገራችንን ለመውረር ግፊት ሲያደርጉና ግጭት ሲያባብሱ የነበሩ የሀገራችን ታሪካዊ ጠላቶች አብረው የቆሙ ቢመስሉም በሽንፈት ጊዜ እንደማይገናኙ ከታሪክ መማር ይገባል ሲሉ ፊልድ ማርሻል ብርሃኑ ጁላ አስጠንቅቀዋል። ፊልድ ማርሻል ብርሃኑ የኢትዮጵያ ሕዝብና የሶማሌ ክልል ለመከላከያ ሰራዊት ድጋፍ እንዲያደርግም ጠይቀዋል። በንግግራቸውም እንዲህ ሲሉ የእርዳታ ጥሪያቸውን አስተላልፈዋል። በጦርና በጋሻ ታንክ በመመከት በነጻነት የቆየን የጀግኖች መገኛ መሆናችንን፣ የምስራቁ የሀገራችንን ድንበር ለመመከት ለሕዝቡ የሚደረግ ማንኛውም ድጋፍ መከላከያ እንደሚያደርግ፣ መላ የሀገራችንና የክልሉ ማህበረሰብ ለሕዝቡና ለሰራዊታችን የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ ጠይቀዋል። ሰራዊቱ በቀጠና ያለውን የተስፋፊዎች የጦርነት ነጋሪት ጉሸማ ለመመከት የሚያስችል የተሟላ ወታደራዊ ቁመና ላይ እንደሚገኝ፣ ህዝባችን ላይ ስጋት ለመፍጠር የሚሞክሩ ተላላኪዎች መስማት እንደሌለባቸው የተናገሩት ፊልድ ማርሻሉ ውስጣዊ ችግሮች ቢኖሩም ሀገርን ከጥቃት ለመከላከል ብቻ ሳይሆን ከሞከሩም ዳግመኛ እንዳያስቡት አድርጎ ለመመከት የሚያስችል ዝግጁነት መኖሩን አያይዘው ገልጸዋል። ፊልድ ማርሻል ብርሃኑ ጁላ በሐረር ከተማ ተገኝተው የምስራቅ እዝን የ47 ዓመታት ጉዞ የሚዘክር ሙዚየምን ጎብኝተዋል። በጉብኝቱ ላይ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ እንዲሁም ጀነራል ጌታቸው ጉዲናን ጨምሮ ከፍተኛ የሰራዊቱ አመራሮች፣ የሃይማኖት አባቶችና የአካባቢ ማህበረሰብ ተገኝተዋል። የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ፣ የምስራቅ ሐረርጌ ዞን አስተዳዳሪ ወይዘሮ ሚስኪ መሐመድና የእዙ ምክትል አዛዥ ለውጊያ ድጋፍ አገልግሎት ሜጀር ጀነራል ፈቃዱ ጸጋይ አቀባበል አድርገውላቸዋል። በጉብኝቱም በሶማሊያ ወረራ ወቅት የሀገራችን ድንበር ለመጠበቅ የተጠቀምንባቸውን ተዋጊ አውሮፕላኖች፣ ቀላልና ከባድ የጦር መሳሪያዎች፣ ከሶማሊያ ጦር የተማረኩ ብረት ለበስ ተሽከርካሪዎች፣ ታንኮች፣ የሙዚቃና የስፖርት ትጥቆችን ጨምሮ በእዙ ሙዚየም ውስጥ የሚገኙ የእዙን የ47 ዓመታት ታሪክ የሚገልጹ ቅርሶች ይገኙበታል። የኢትዮጵያ አጋር ነኝ የምትለው የሶማሌላንድ የጦርነት ዝግጅትስ ምን ይመስላል? ኢትዮጵያ ወታደራዊ ኃይሏን ወደ ምስራቅ እያጓጓዘች ያለችው በሶማሌላንድ ምክንያት በተፈጠረው አለመግባባት ነው። በተባበሩት መንግስታት ድርጅትና በአፍሪካ ህብረት የሀገር እውቅና የሌላት ሶማሌላንድ የጦስ ዶሮ ሆናለች። ምስራቅ አፍሪካ በእሷ ምክንያት የጦርነት ቀጠና እንዳይሆን ተሰግቷል። ሶማሌላንድ ወታደሮቿን ኢትዮጵያ እንዳሰለጠነችላትም ገልጻለች። ወታደራዊ ዝግጅት እያደረገች እንዳለም ለማወቅ ተችሏል። ራስ ገዟ ሀገር ሶማሌላንድ ከሰሞኑ በሶማሊያ የግብፅ ጦር አውሮፕላኖች ማረፋቸውን ተከትሎ ካይሮ በአካባቢ እያደረገች ያለችው ወታደራዊ እንቅስቃሴ ለሶማሊያ እንዲሁም ለመላው አፍሪካ ቀንድ ጸጥታና ደህንነት ስጋት ነው ስትል ተደምጣለች። የሶማሌላንድ የውጭ ጉዳይ ሚኒስትር ባወጣው መግለጫው የውጭ ኃይሎች በጎረቤት ሶማሊያ መስፈር ሽብርተኝነትን ለመዋጋትና ሰላምን ለማስፈን ሲደረግ የነበረውን ጥረት የሚጎዳ ነው ሲል ገልጿል። የግብፅን ወታደራዊ እንቅስቃሴን የተቃወመችው ሶማሌላንድ ወታደር አሰልጥኛለሁ፣ አሰልጣኝም ኢትዮጵያ ናት ስትል ገልጻለች። በኢትዮጵያ ሲሰለጥኑ የነበሩ በሺዎች የሚቆጠሩ የሶማሌላንድ ብሔራዊ ጦር አባላት ስልጠናቸውን አጠናቀው መመረቃቸውም ተገልጿል። ነሐሴ 24 ቀን 2016 ዓ.ም የተመረቁት የሶማሌላንድ ወታደሮች በኢትዮጵያ ከአንድ ዓመት በፊት ጀምሮ በተከታታይ ዙር የተጠናከረ ስልጠና ሲሰጣቸው ከነበሩ የሀገሪቱ ጦር አባላት መካከል መሆናቸውና ስምንተኛ ዙር ሰልጣኞች መሆናቸውን ሆርን ዲፕሎማት በድረገጹ አስነብቧል። በታላቅ ድምቀት በተካሄደው የምረቃ ስነ ስርዓት ላይ የሁለቱ ሀገራት ከፍተኛ ባለስልጣናት መታደማቸውን የጠቆመው ዘገባው በሶማሌላንድና በኢትዮጵያ መካከል ያለውን ወታደራዊ ትብብር አጉልቶ ያሳየ ነው መባሉን አስታውቋል። በምረቃ ስነ ስርዓቱ ላይ በክብር ከታደሙት እንግዶች መካከል ሜጀር ጀነራል ኑህ እስማኤል ታኒ ይገኙበታል ያለው የድረገጹ ዘገባ የጦር አዛዡ በምረቃ ስነ ስርዓት ላይ መገኘት ሶማሌላንድ ብሔራዊ መከላከያ አቅሟን ለማጠናከር ቁርጠኛ መሆኗን ያሳየ ነው ሲል ገልጿል። ከቅርብ ዓመታት ወዲህ በርካታ የሶማሌላንድ ወታደሮች በተከታታይ በኢትዮጵያ ስልጠና መውሰዳቸውንም አውስቷል። ምልምል ወታደሮቹ የተመረቁት በሶማሌላንድ ጉዳይ ላይ በኢትዮጵያና በሶማሊያ መካከል ውጥረት ባየለበት ወቅት ነው።